بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلى الله عليه وعلى آله وأصحابه أجمعين. أما بعد، أيها الإخوة الفضلاء، سأقف معكم إن شاء الله في هذه اللحظات اليسيرة مع فضائل يوم الجمعة وآدابها. إن شاء الله بالله سبحانه وتعالى ፍቃድ ተወሰነ ቆይታ የምናደርገው ከእናንተ ጋር ስለ የውም አልጁሙዓ ትሩፋትና ስለ ጁሙዓ ቀን ትሩፋትና እንዲሁም ደግሞ ስለ ጁሙዓ ስነ ስርዓቶች አንድ ሙስሊም ማድረግ የሚገባቸው ነገራቶች ምንድናቸው የሚለውን ኢንሻአላህ አጠር ባለ መልኩ ጠቅስላችኋለሁ። ومن فضائلها أيها الناس ከየውም አልጁሙዓ ትሩፋት ከቀናቶች ሁላ የምትበልጥ ቀን ነች የጁሙዓ ቀን ተብሏል። كما جاء ذلك عند الترمذي والنسائي من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: خير يوم طلعت فيه الشمس يوم الجمعة، فيه خلق آدم وفيه أهبط وفيه تيب عليه وفيه مات وفيه تقوم الساعة. ነቢዩ عليه الصلاة والسلام እንዲህ ይላሉ። ኢማሙ አቡ ዳውድ እና ቲርሚዚ በዘገቡት እንዲሁም ነሳኢም በዘገቡት ሐዲስ ከአቡ ሁረይራ ተይዞ የአላህ መልእክተኛ عليه الصلاة والسلام እንዲህ ይላሉ፦ خير يوم ከቀናቶች ሁላ በላጭ ቀን ብሎ ማለት طلعت فيه الشمس ፀሐይ ከወጣችበት ቀናቶች በላጭ ቀን ብሎ ማለት يوم الجمعة የጁሙዓ ቀን ነው አሉ ነቢዩ صلى الله عليه وسلم። ለምን? فيه በዚህ በጁሙዓ ቀን ነው خلق آدم አባታችን አደም የተፈጠሩበት ቀን፣ وفيه أهبط በዚህም በጁሙዓም ቀን ነው ከጀነትም እኮ እንዲወጣ የተደረገው እንዲወርድም የተደረገው ወደ መሬት ማለት ነው። ናም አላሁ ስብሓነሁ ወተዓላ ያወጣቸውም ከጀነት ያችን ዛፍ ቅጠሏን በመብላት ምክንያት እሱም ሆነ ሸይጣን የዛን ቀን ነው። ወፊህ ቲብ ዐለይህ በጅሙዓም ቀን ነው አላሁ ስብሓነሁ ወተዓላ ደግሞ ተውበቱንም የተቀበለው የማንን የአደምን ተውበት ማለት ነው። ወፊህ ማተ በጅሙዓም ቀን ነው አሉ የሞተው አደም ዐለይሂ ሰላም። ወፊህ በዚህም በየጅሙዓ ቀን ነው ተቁሙ ሰዓቱ ቅያማም ትንሳኤም እለቷም እኮ ማለት ነው የምትቆመው ቅያማም የምትደፋውም የጁሙዓ ቀን ነው አሉ። ለዚያም ምን አሉ? ወማ ሚን ዳበትን ኢላ ወሂየ ሙሲኸቱን አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አይ ሙንተዚረቱ ሊቅያም ሰዓ። ለዚያም ቅያማ የጁሙዓ ቀን ስለምትከሰት እንስሳዎች ሁሉ የጁሙዓ ቀን ሲወጣ ታዳምጣለች የጁሙዓ ቀን አሉ። የውመል ጁሙዓ ሚን ሒን ቱስቢሕ ካነጋች ሰዓት ጀምራ እስከሚመሽ ድረስ እንስሳዎች ያዳምጣሉ። ቅያማ ወረደ ተደፋ አልተደፋ እያሉ ማለት ነው። ናም ሐታ ተጥሉዐ ሸምሱ ሸፈቀን ሚን ሰዓ ኢላ አልጅነ ወልኢንስ አሉ። ሰውና አጋንንት ብቻ ሲቀር ከዛ ውጭ ያለው እንዳለ በስጋት ላይ ነው የሚውሉት አሉ። ወፊሃ ሰዓቱን እሷም ውስጥ አንዲት ሰዓት አለች ጁሙዓ ቀን ውስጥ ላ ዩሳዲፉሃ ዓብዱን ሙስሊም የጁሙዓም ቀን ውስጥ አንዲት ሰዓት አለች አንድ ሙስሊም አያጋጥመውም ያችን ሰዓት ወህወ ዩሰሊ ሰውየው እየሰገደ ዱዓ እያደረገ የስአሉ ላህ ሓጀተን የሆነ ጉዳዩን አላህን እየለመነ ያችን ሰዓት አያጋጥምም ኢላ አዕጣሁ ኢያሃ እሷን እኮ የሰጠው ቢሆን እንጂ ያችን የሚፈልገውን የለመነውን ነገር የሰጠው ቢሆን እንጂ አንዲት ሰዓት አለች ተቀባይነት ያላት ዱዓ ቦታ ሰዓቷ ላይ ማለት ነው። ያችን አላህ የገጠመው ሰው ያንን የለመነውን ነገር አላሁ ስብሓነሁ ወተዓላ ያሳካለታል ማለት ነው። ወሚን ፈዳኢል የውም ልጁሙዓ ከጁሙዓ ቀን ትሩፋት አነሁ ሙከፊራቱን ሊዙኑብ ጁሙዓ ቀን ብሎ ማለት ወይም ደግሞ የጁሙዓ ሶላት ብሎ ማለት ወንጀልን የሚያስምር የሆነ መልካም ስራ ነው። ከማ ጃአ ፊ ሙስሊም ሚን ሐዲስ አቢ ሁረይራ أن النبي صلى الله عليه وسلم قال: الصلوات الخمس አምስት አውቃት ሶላቶች አሉ ነብዩ ሰለላሁ ዐለይሂ ወሰለም። والجمعة إلى الجمعة አንድ ጁሙዓ እስከ ሌላኛው ጁሙዓ ድረስ፣ ورمضان إلى رمضان አንድ ረመዳን እስከ ሌላኛው ረመዳን ድረስ مكفرات ما بينهن መሃላቸው ላሉት ወንጀሎች እኮ የሚያስምሩ ናቸው አሉ። ሌላ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ لا يغتسل رجل يوم الجمعة ويتطهر ما استطاع من طهر ويدهن من دهنه። አንድ ሰው የጁሙዓ ቀን አይታጠብም ወከዛሊከ አይጽዳዳም፣ እንዲሁም ደግሞ አላህ ከወፈቀው ካገራለትም ሽቶ እንዲሁም ደግሞ እኮ ቅባትንም ተቀብቶ አይወጣም። ثم يخرج ከዛም አይወጣም። فلا يفرق بين اثنين ከዛም በኋላ የሚወጣ ከሆነ ወደ መስጂድ በሁለት ሰዎች መሃል ምንም ሳይከፋፍልና ሳይለያይ ثم يصلي ما كتب له ከዛም አላህ የወሰነለትን እኮ ማለት ነው እኮ ከሰገደና ثم ينصت ከዛም ጸጥ ካለ إذا تكلم الإمام ኢማሙ ኹጥባ ሲያደርግ غفر له ما بينه وبين الجمعة الأخرى በሱና በሌላኛይቱ ጁሙዓ ድረስ ያለውን ወንጀል እዚህ መሃል ላይ ያለውን ይማርለታል። ትላልቅ የሆነ ወንጀልን እኮ ከራቀ ማለት ነው። ከራቀ ናም። ታዲያ የጁሙዓ ቀን ዒባደላህ የአላህ ባሪያዎች ለየት የሚልበት ነገር አለ። ጁሙዓ ቀን የሚለይበት ነገር አለ ከሌሎች ቀናቶች ማለት ነው። ጁሙዓ ውስጥ የሚሰሩ ብዙ ስነ ስርዓቶች አሉ። የመጀመሪያ ከጧት ከጁሙዓ ቀን ጧት ከጧት ጀምሮ ከሱብሂ ሶላት ይጀምራል የጁሙዓ ቀን ስነ ስርዓት ማለት ነው። من خصائصها قراءة سورة السجدة في فجر يومها። نعم ከጁሙዓ ቀን ከጧቱ ሰዓት ጀምሮ ፈጅሩ የሱብሂ ጧት ላይ ማለት ነው። የጁሙዓ ቀን ጧት ላይ ሱብሂ ሶላት ላይ መጀመሪያው ረክዓ ላይ ሱረቱ ሰጅዳ ይቀራል። ሁለተኛው ላይ ደግሞ ሱረቱ ደህር አው ሱረቱ ኢንሳን በመባል የምትታወቀው ምዕራፍ هل أتى على الإنسان حين من الدهر የሚለው እኮ ምንድነው ይቀራል ማለት ነው። በመቀጠል የዛን ቀን አሁንም ማለት ነው እኮ ሰለዋት ማብዛትም ደግሞ ይወደዳል። كما جاء ذلك عند أبي داود بسند صحيح حسنه الألباني من حديث أوس بن أوس رضي الله عنه قال قال رسول الله صلى الله عليه وسلم يا الله ملكتين እንዲህ إن من أفضل أيامكم يوم الجمعة ከቀናቶቻችሁ ሁሉ በላጭ ብሎ ማለት የጁሙዓ ቀን ነው። فيه خلق آدم وفيه قبض እሱ ውስጥ ነው አደም የተፈጠረውም እንዲሁም ደግሞ የሞተውም ቅያማም የምትከሰተውም እሱ ነው። فأكثروا علي من الصلاة فيه ጁሙዓ ቀን ውስጥ በእኔ ላይ ሰላዋትን ማውረድን እኮ አብዙ አሉ ነብዩ ሰለላሁ ዐለይሂ ወሰለም። فإن صلاتكم معروضة علي የእናንተ ሶላት እኮ በእኔ ላይ እኮ ይመጣልኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሌላ ሐዲስ ላይ كما جاء عند البيهقي قال قال رسول الله صلى الله عليه وسلم أكثروا الصلاة علي يوم الجمعة وليلة الجمعة የጁሙዓ ቀንና የጁሙዓ ቀን ሌሊት ሰላዋትን አብዙ በእኔ ላይ ሶላት ማውረድን። اللهم صل على محمد اللهم صل على محمد أو اللهم صل على محمد كما صليت على إبراهيم وعلى آل إبراهيم የሚለውን ይህን አብዙ። فمن صلى علي صلاة صلى الله عليه بها عشرا አንዴ በእኔ ሶላት ላይ ያወረደብኝ ምንድነው አላሁ ስብሓነሁ ወተዓላ 10 ጊዜ በሱ ላይ ሶላት ያወርድበታል ብለዋል ነብዩ ዐለይሂ ሰላቱ ወሰላም ማለት ነው። ነዓም የውመል ጁሙዓ ከሌላው ከየውመል ጁሙዓ ስነ ስርዓትና ጁሙዓ ከሚለይበት አንዱ ማለት ነው የአላህ ባሪያዎች الاغتسال في يومها በጁሙዓ ቀን መታጠብ፣ በጁሙዓ ቀን መታጠብ ይሄ በጣም አድርጎ የሚወደድ ነገር ነው። كما جاء ذلك في الصحيحين من حديث ابن عمر قال قال رسول الله صلى الله عليه وسلم من أتى وفي رواية من جاء منكم الجمعة فليغتسل ከእናንተ ወደ ጁሙዓ የመጣ ይታጠብ አሉ ነብዩ ዐለይሂ الصلاة والسلام። በል ከፊል ዑለማዎች በወንድ ልጆች ላይ መታጠብ እኮ ግዴታ ነው። واستدلوا بقول النبي صلى الله عليه وسلم غسل يوم الجمعة واجب على كل محتلم كما جاء في مسلم። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የጁሙዓ ቀን እኮ መታጠብ በአቅመ አዳም ላይ ግዴታ ነው የሚለውን ሐዲስ አምጥተው ዋጅብ ነው ብለዋል። ስለዚህ የጁሙዓ ቀን እኮ መታጠብ እኮ ይኖርብናል ወደ ጁሙዓ ለሚሄድ አካል ማለት ነው። ናም ከየውመል ጁሙዓ ስነ ስርዓቶች እንዲሁም ደግሞ እኮ መለዮች ማለት ነው استخدام الطيب فيها ሽቶን መጠቀም ይወደዳል። የጁሙዓ ቀን ሰውየው ልክ ታጥቦ እንዳበቃ ከዚያም በኋላ ምንድነው ሽቶ መቀባት፣ ይሄ በጣም ይወደዳል። አይዋ ናም። እንዳሉትም ነብዩ عليه الصلاة والسلام لا يغتسل رجل يوم الجمعة አንደኛችሁ እኮ የጁሙዓ ቀን አይታጠብም አይጽዳዳም የቻለውን ያክል፣ ከዛ የቤቱን ቅባት አይቀባም አላህ ያገራለትን፣ ከዛም በኋላ ሽቶን አይቀባም፣ ከዛም በኋላ በሁለት ሰዎች መሃል ሳይለያይ መስጊድ ሄዶ አላህ የረዘቀውን ያክል የወፈቀውን የወሰነለትን ያክል እኮ ከዚያም በኋላ አይሰግድም አላህ ወንጀሉን የማረለት ቢሆን እንጂ ከዚህኛው ጁሙዓ ቀጣይ ያለው ጁሙዓ ድረስ ያለውን ወንጀል ትላልቆ ትናንሽ የሆነውን ወንጀል ማለት ነው። እና ከዚህ ምንድነው የምንረዳው? የጁሙዓ ቀን ጢብ استخدام الطيب ሽቶ መጠቀም እኮ በጣም ደስ ይላል ማለት ነው። የሚወደድ የሆነ ነገር ነው ማለት ነው። ናም። ከየውመል ጁሙዓ መለዮና እንደዚሁም ደግሞ ከየውመል ጁሙዓ ስነ ስርዓት የአላህ ባሪያዎች አተብኪሩ ሊሰላህ ለጁሙዓ ለመስገድ ቶሎ ፈጠን ብሎ መሄድና በጧት መሄድ ይሄ በጣም አድርጎ ይወደዳል። በጣም አድርጎ የሚወደድ ነገር ነው። كما جاء في الصحيحين من حديث أبي هريرة قال قال رسول الله صلى الله عليه وسلم እንዲህ አሉ የአላህ መልእክተኛ من اغتسل يوم الجمعة غسل الجنابة የጁሙዓ ቀን የታጠበ ልክ በስነ ስርዓት ለጀናባ ልክ እንደሚታጠበው አድርጎ ለጁሙዓ ይታጠባሉ ነብዩ ሰለላሁ ዐለይሂ ወሰለም። ማለት አስተጣጠቡን በስነ ስርዓት ጠብቆ ማለት አንድም ቦታ ክፍተት ሳይቀር ማለት ነው። ثم راح ከዛም በኋላ በመጀመሪያው ሰዓት ከሄደ فكأنما قرب بدنة ثم راح في الساعة الأولى በመጀመሪያው ሰዓት ከሄደ በጠዋት ማለት ነው። ለምሳሌ እንበል አሁን 1 ሰዓት ወይም 12 ሰዓት ሄደ እንበል። فكأنما قرب بدنة ልክ አንድ ግመልን አርዶ እንዳበላ ነው አጅሩ የሚሆነው። አንድ ግመል በአሁን ሰዓት 40 ሺህ 50 ሺህ ብር እየተሸጠ ነው ያለው። እንግዲህ አንድ ግመል አርዶ እንዳበላ ነው ሰውየው። በተለይ ምንም አይነት ስራ ካልኖረው busy የሚያደርገው ነገር ካልኖረ በጧት ተጣጥቦ ወደ መስጊድ ቢሄድ ትልቅ የሆነ አጅር አለው ምንዳ አለው ማለት ነው። ومن أتى في الساعة الثانية ሁለተኛው ሰዓት ላይ የመጣ ደግሞ فكأنما قرب بقرة ከብትን እንዳረደ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከብት በሬ አርዶ እንዳበላ ማለት ነው። ومن أتى في الساعة الثالثة ሶስተኛው ሰዓት ላይ የመጣ ደግሞ فكأنما قرب كبشا أقرن ቀንዳማ የሆነ ሙክትን እኮ እንዳረደ ነው ሶስተኛው ሰዓት ላይ የተገኘ መስጊድ ላይ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ومن أتى في الساعة الرابعة በአራተኛው ሰዓት የተገኘ ደግሞ መስጊድ ላይ የጁሙዓ ቀን فكأنما قرب دجاجة ልክ አንዲትን ዶሮ አርዶ እንደ ቁርባን እንዳደረገና ወደ አላህ እንደተቃረበ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ሰደቃ እንዳወጣ። ومن أتى الساعة الخامسة አምስተኛው ሰዓት ላይ የመጣ فكأنما قرب بيضة ልክ አንዲትን እንቁላል እኮ አዘጋጅቶ ለሰውን ሰደቃ እንደሰጠ ነው አሉ። فإذا خرج الإمام እንግዲህ እስከ 5 ሰዓት ድረስ አበቃ ሰዓቱ። ከዛ فإذا خرج الإمام ኢማሙ ሲወጣ ከወጣ ኢማሙ ኹጥባ ለማድረግ ሚንበር ላይ ሲወጣ طوت الملائكة صحفها መላእክቶች እኮ መዝገባቸውን የሥራ መዝገባቸውን እኮ ጠቅልለው እኮ وحضروا يستمعون الذكر ከዛም በኋላ ኹጥባውን ለማዳመጥ እኮ ወደዛ ይሄዳሉ ወደ ኢማሙ ማለት ነው። በር ላይ ሆኖ የገባውን ሰው ከላይ በዚህ ሰዓት ነው የገባው፣ ከላይ በዚህ ሰዓት ነው የገባው ያለውን ይመዘግቡ ነበር። ልክ ኢማሙ ኹጥባ ላይ ሲወርድ ከዛም በኋላ እነሱ ወደ ኹጥባው እኮ ይሄዳሉ፣ አይጻፍለትም ማለት ነው። ከዛም በኋላ ያለው ያኔ የተብኪር ቀደም ብሎ የመግባት አጅር ከዛም በኋላ አይጻፍለትም ማለት ነው። ስለዚህ ምንድነው ቀደም ብለን ብንገባ የጁሙዓ ቀን ትልቅ የሆነ ፈዲላና ትሩፋት አለው የአላህ ባሪያዎች ማለት ነው። ومن آداب يوم الجمعة ከጁሙዓ ቀን ስነ ስርዓቶች የአላህ ባሪያዎች قراءة سورة الكهف في يومها ሱረቱል ከህፍን መቅራት የዛን ቀን ማለት ነው። وإن كان هناك خلاف بين أهل العلم جاء في مستدرك الحاكم بسند صحيح صححه الألباني رحمه الله تعالى. إمام الألباني حديث صحيح ብለውታል إرواء الغليل የሚባለው ቦታ ላይ ማለት ነው። من حديث أبي سعيد الخدري رضي الله عنه أن النبي صلى الله عليه وسلم قال: من قرأ سورة الكهف في يوم الجمعة أضاء له من النور ما بين الجمعتين. ነቢዩ صلى الله عليه وسلم እዚህ ሐዲስ ላይ እንዲህ አሉ፣ የጁሙዓ ቀን ሱረቱል ከህፍን የቀራ እንደው أضاء له من النور ከብርሃን እኮ አላሁ سبحانه وتعالى ይሰጠዋል። ما بين الجمعتين በሁለቱ ጁሙዓዎች መሃል ባለው በሳምንቱ መሃል ብርሃን ይሰጠዋል። ብርሃን ይሰጠዋል። ብርሃን ብሎ ማለት አላሁ سبحانه وتعالى ከወንጀል ይጠብቀዋል፣ ወደ ኸይር ነገር ይመራዋል፣ ግንዛቤ ይሰጠዋል ማለት ነው። ግንዛቤ ይሰጠዋል ማለት ነው። ስለዚህ ምንድነው የጁሙዓ ቀን ሱረቱል ከህፍን መቅራት እኮ ይወደዳል። بارك الله فيكم ማለት ነው። نعم وكذلك من آداب يوم الجمعة ከጁሙዓ ቀን ስነ ስርዓቶች أنه يستحب أن يلبس المرء فيها أحسن الثياب ሰውየው የተሻለ ልብስን ካገኘ የተሻለ ልብስን ቢለብስ እኮ ጥሩ ነው፣ ይወደዳል ብለዋል። የሚችለውን ያክል ማለት ነው፣ የሚያምር የሆነ كما جاء في مسند أحمد من حديث أبي أيوب قال سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ عليه الصلاة والسلام እንዲህ ሲሉ እኮ ሰምቻቸዋለሁ። من اغتسل يوم الجمعة የጁሙዓ ቀን ታጥቦ የታጠበ ومس من طيب ከሽቶም ነካ ያደረገ إن كان له ካለው ولبس من أحسن ثيابه እንደው ከጥሩ ልብሶቹ ከለበሰ ثم خرج وعليه السكينة ከዛም በኋላ ተረጋግቶ እኮ ወደ መስጊድ ከሄደ حتى يأتي المسجد ثم يركع إن بدا له ولم يؤذي أحدا ثم أنصت إذا خرج إمامه حتى يصلي كانت كفارة لما بينهما። ከዛም ወደ መስጊድ ሄዶ የሰገደ ማንንም አዛ ሳያደርግ ሳይረግጥ ማለት ነው። ከዛም ከሰገደ ከዛም ኹጥባውን ካዳመጠ አላሁ ስብሓነሁ ወተዓላ እስከዛኛው ጁሙዓ ድረስ ያለውን ወንጀል አላሁ ስብሓነሁ ወተዓላ ይምርለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ወሚን ኸሳኢስ የውም ልጁሙዓ ወአዳቢሃ ከጁሙዓ ቀን መለዮና እንዲሁም ደግሞ ስነ ስርዓት የአላህ ባሪያዎች አልኢንሳቱ ሊልኹጥባ ለኹጥባ ዝም ብሎ ማዳመጥ ማለት ነው። እዚህ ላይ በጣም ብዙ ሰዎች ይሳሳታሉ። በጣም ነው የሚሳሳቱት ማለት ነው። ኹጥባ እየተደረገ ያወራሉ ከልጆቻቸው ጋራ ወይ ከጎናቸው ካሉ ሰው ጋራ ወይ ስልክ ይጎረጉራሉ ወይ ደግሞ የሆነ ነገር ይነካካሉ። ይሄ የኹጥባውን ማዳመጥ አጅር የሚያስወግድ ነገር ነው። እንደው ኹጥባን ማዳመጥ ነው ጸጥ ብሎ ምንም ነገር መነካካት የሚባል ነገር እኮ አይቻልም ማለት ነው። جاء في الصحيحين من حديث أبي هريرة أن النبي صلى الله عليه وسلم قال إذا قلت لصاحبك ለጓደኛህ ካልክ يوم الجمعة የጁሙዓ ቀን أنصت ዝም በል ካልከው ያኒ እያወራ ሰምተው እንኳን ልታወራ አይደለም ለጓደኛህ ራሱ ዝም በል አታውራ ኹጥባ እየተደረገ ነው እኮ ብሎ ያለ ለጓደኛው أنصت ዝም በል ያለው والإمام يخطب ኢማሙ ኹጥባ እያደረገ فقد لغوت በእርግጥም ተጫውተሃል። አይዋ ሰውየው ለጓደኛው ዝም በል ካለው በእርግጥም ተጫውቷል። የጁሙዓው አጅር ወይም የኹጥባው አጅር ሄዶበታል ማለት ነው። ኹጥባ የማዳመጡ አጅር እንግዲህ ይሄ ዝም በል ላለው ነው። فكيف بمن تحدث የሚያወራው ሰውስ እንዴት ሊሆን ነው ማለት ነው። ምንም አይነት የጁሙዓ ወይም የኹጥባ አጅር የሚባል ነገር የለም። نعم እንደዛ ማለት ነው እኮ። ከፊል አህል ዒልሞች ምን ብለዋል? የሰውየው ጁሙዓ ጭራሽ ተበላሽታበታለች። ጁሙዓ ተብሎ ሳይሆን የሚታሰብለት ከተጫወተ ዙሁር ተብሎ ነው የሚታሰብለት ብለዋል ማለት ነው። ስለዚህ አንድ ሰው ከመጣ ጁሙዓን ኹጥባን ለማዳመጥ ጸጥ ብሎ ነው ረጭ ብሎ ነው እንደው አንዲትም ነገር ማድረግ የለበትም ማለት ነው። ቁጭ ብሎ ዝም ብሎ ነው ማዳመጥ ያለ፣ በእጁ መነካካት የለም። ወመን መሰል ሐሳ ፈቀድ ለጋ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ጠጠርን እንኳን ያስተካከለ በጠጠር እንኳን የተጫወተ አዎ ኹጥባ እየተደረገ በእርግጥም ተጫውቷል፣ የጁሙዓው አጅር ተወግዶበታል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በጣም እዚህ ጋር በጣም ተንቢህ ወይም ደግሞ ልንነቃ ይገባናል። በተለይ ልጆች እንይዝና በእነሱ busy እንሆንና ከነሱ ጋር ተው አንተ እንዲህ አድርግ እንደዚህ አታርግ፣ ግባ፣ ውጣ ከልጆች ጋር እያወራን የጁሙዓው ኹጥባ እንዳለ የኹጥባው አጅር እንዳለ እኮ ሄዶብናል ማለት ነው። ታዲያ አሁንም የውመል ጁሙዓ ለየት ከሚልበት ነገር የአላህ ባሪያዎች የጁሙዓ ቀን ውስጥ የሆነች ሰዓት አለች። የሆነች ሰዓት አላሁ ሱብሓነሁ ወተዓላ ዱዓን የሚቀበልበት ሰዓት ናት። እንደው በጣም ብዙሃናችን የምንዘነጋባት ሰዓት ማለት ነው። አንዲት ሰዓት አለች። ከማ ጃአ ፊ الصحيحين من حديث أبي هريرة أن رسول الله صلى الله عليه وسلم قال ذكر يوم الجمعة የአላህ መልእክተኛ የጁሙዓን ቀን አነሱና فقال فيه ساعة የጁሙዓ ቀን ውስጥ አንድ ሰዓት አለች ያሉ ነብዩ ሰለላሁ ዐለይሂ ወሰለም። لا يوافقها عبد مسلم وهو قائم يصلي يسأل الله تعالى إلا أعطاه إياها አሉ። ያችን ሰዓት አንድ ሙስሊም ቆሞ ጌታውን እየለመነ አያጋጥመውም ያንን የለመነውን ነገር አላህ የሰጠው ቢሆን እንጂ። ሱብሃንአላህ፣ በጣም ዱዓ ተቀባይነት ያለባት ሰዓት አለች። እዛች ሰዓት ላይ የትኛው ምን ሰዓት ላይ ነው፣ ምን ቦታ ላይ ናት በሚለው ላይ ዑለማዎች ወደ 40 አቅዋል አላቸው። ኢማም አልሐፊዝ ብን ሐጀር ረሂመሁላህ ፈትሑል ባሪ ላይ አስፍሮታል። ግን አርጃ ሰዓት ተቀባይነት አላት ተብሎ የሚባለው ሰዓት ከዓስሩ በኋላ ያለው ሰዓት ነው ብለዋል። ራጂህ አድርገው ያስቀመጡት ማለት ነው። አይዋ ሌላ ሐዲስ ላይ እንደመጣው ነብዩ ሰለላሁ ዐለይሂ ወሰለም አመላክተዋል። هي آخر ساعة النهار የቀኑ ሰዓት መጨረሻ አካባቢ ላይ ናች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢብኑ ማጅህ ዘንድ እንደመጣው ኢማሙ አልባኒ ሰሒህ ብለውታል ሐዲሱን። ያቺ ሰዓት የት አካባቢ ናት ቢሉ ሲጠይቋቸው فأشار إلي قال عبد الله فأشار إلي رسول الله صلى الله عليه وسلم أو قال هي آخر ساعة النهار የቀኑ መጨረሻ ሰዓት ላይ ነው፣ ከዓስሩ በኋላ ባለው ሰዓት ነው ማለት ነው። ያችን ሰዓት ጠብቀን ዱዓ ልናደርግ እኮ ይገባናል የአላህ ባሪያዎች ማለት ነው ኢንሻአላህ። ጠይብ አሁንም ከየውመል ጁሙዓ ከጁሙዓ ቀን ስነ ስርዓት የአላህ ባሪያዎች አንድ ሰው ወደ መስጊድ ሲሄድ አገኘበት አደረሰበት ቦታ ነው መቀመጥ ያለበት። የሆነ ቦታ ፊት ለፊት እቀመጣለሁ ብሎ ሰውን አዛ ማድረግ የለበትም። ሰውን እየረገጠ የሰውን ትከሻ እየረገጠ መሄድ የለበትም። ይሄ ጭራሽ በፍጹም መሆን የሌለበት ነገር ነው። عن جابر بن عبد الله رضي الله عنه أن رجلا دخل المسجد يوم الجمعة የሆነ ቀን የጁሙዓ ቀን የሆነ ሰው ገባ። ورسول الله صلى الله عليه وسلم يخطب ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ ይሄ ሰው የጁሙዓ ቀን ገባ ወደ መስጊድ። ነብዩ ፊት ለፊት ሆነው ኹጥባ እያደረጉ ነው። فجعل يتخطى የሰዎችን ትከሻ ይራመድ ጀመረ። እየረገጠ እየተራመደ እየተራመደ በሰዎች መሃል እየከፋፈለ እየለያየ ወደፊት መሄድ ጀመረ። فقال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉት፣ اجلس ተቀመጥ፣ فقد آذيت በእርግጥ እኮ አዛ አደረክ፣ በእርግጥ ዘግይተህ መጥተህ አዛ አደረክ፣ ለምን ሰው አዛ ታደርጋለህ አሉት ነብዩ عليه الصلاة والسلام ማለት ነው። ይህንን ሰውዬ እኮ ከለከሉት ማለት ነው። እነኚህን አዳቦች እነኚህን ስነ ስርዓቶች ኢንሻአላህ የምንጠቀምባቸው አላህ ያድርገን። ሰምተን በሰማነው የምንጠቀም አላህ ያድርገን። بهذا القدر.